السلام عليكم ورحمة الله وبركاته። ውድና የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ሰላም ሰላም ብያለሁኝ። ውድ የሀገሬ ልጆች ሰላማችሁ ይብዛ ብያላችሁበት። እንኳን ወደ ዘህራ ዩቱብ እንኳን በሰላም መጣችሁ። አዲስ ከሆናችሁ like፣ subscribe በማድረግ ቪዲዮውን ጀምሮ አዲስ አዲስ ቪዲዮ ስለቅ እንድደርሳችሁ ከፈለጋችሁ subscribe አርጉኝ፣ አበረታቱኝ ማለት ነው። እና ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ዛሬ እንግዲህ እንደምታዩት በሚዲያ ላይ የምናየው የምንሰማው በቲክቶክ በዩቱብ ተጨናንቋን ማለት ነው። ሁሉም በምናየው በዛም ስንገባ ለቅሶ ተጣሉ ነው። እና ጥንዶች ይህን ሰሞን በቃ መጣላት መጋጨት ሆኗል ነገሩ። ምንድነው ግራ ገባኝ። ማን ነው እንደኔ ግራ የተጋባችሁ? እስቲ comment ላይ ያስቀምጡልኝ። በነገራችን ላይ ሱመያና ሰኢድ በጣም የማከብራቸውና የምወዳቸው ዩቱበሮች ናቸው። በጣም የቆዩ ናቸው። ከነሱ ጠብን ሳይሆን ለእኛ አርአያ የሚሆኑ ዩቱበሮች ነበሩ። አሁን ደግሞ ተጣላን ባሌ አገባብኝ እያለች ሱመያ መታለች። እንግዲህ prank ይሁን ምን ይሁን አንጥቷት እሱም ተሆነ ሴት ጋር እየተቃቀፈ ነው ያየ ነው ማለት ነው። Prank ይሁን እውነት ይሁን ተጣልተው ይሁን አግብቶ ይሁን ፈጣሪ ነው ሀቁን የያዘው። እኛም እንግዲህ የተቀረጠለችን ነው ያየ ነው ማለት ነው። እንደዛ ደግሞ ዘወር ስንል ደግሞ ተውፊቅና ሶፊ እንግዲህ በእንባ እየተራጩ ነው ማለት ነው። እና ምንድን ነው ግራ የገባው እንደኔ ማለት ነው። ዘወር ስንል ደግሞ እንደዛውም ሌሎቹም እንደዚሁ እየተጣሉ ነው ማለት ነው። እና ምን ነው ሰላም ጠፋ እንዴ? እና አቦል ምን እንደምታዩቸው አቦል ምን አሳቀኝ መሰላችሁ? አቦል ድንጋይ ተሸክሞ ስጁድ ሲያደርግ አይቸው ስብሃናላ። ለሰው ሳይሆን ስጁድ ማድረግ ለፈጣሪ ነው። ስጁድ ማድረግ ለፈጣሪ ስጁድ ብታረግ ከሚስትህ ጋርም ትታረቃለህ ማለት ነው። እና ይቅር በይኝ እያለ እንግዲህ ሚስቱም ስትገፈትረው ነበረ አልታረቅም ብላ። እና ደግሞ እንግዲህ በየቦታው እንግዲህ ሁሉም እየተጣሉና እንግዲህ prank ም ይሁን እነው ብዬም እንደዚህ ውብዬም ከባሏ ጋር ተጣላሁኝ እያለች ሚዲያ ላይ ወጥቷል ማለት ነው። ይህን ሁሉ ስታዩ ምን ተሰማችሁ? እኔ የተሰማኝ ነገር አለ። የተሰማኝ ነገር በጣም ነው የተጨነኩትና የጨነቀኝ ማለት ነው። መሆናው ነው እያልኩ ማለት ነው። ምክንያቱም አንድ YouTuber ወይም አንድ ቢጣላ ምንም አይደለም። ያው እንዴት ተጣሉ ያው እንግዲህ የተለመደ ነው ጠብ። ግን እነዚህ ደግሞ በቃ ልክ እንደ ተከታታይ ድራማ ሆነብኝና እዛም ተጣሉ ስንል ደግሞ እዛም ሌላ ይጣላሉ እና ምንድነው ግራ ገብቶኛልም በጣም ተጨንቄያለሁም በጣም አስቤያለሁ። መሆነው ነው እያልኩ ማለት ነው። ምን መጣብን? ምን አይነት እንጃ ማነው እንደኔ ግራ የተጋባው? ደግሞም ለምንድን ነው ያኔ በጎን ያላችሁ ሰዎች ጓደኞች፣ ቤተሰቦች ለምንድን ነው አታስታርቋቸው? በተለይ አሁን እነ ሶፊ፣ እነ ተውፊቅ፣ እነ አቦል እንደምታዩዋቸው አቦል ይቅርታ እየጠየቀ ነበረ እና እንግዲህ ሁላችሁም ታርቃችሁ እንደምናያችሁ እንግዲህ በተስፋ እንጠብቃለን ማለት ነው። መጣላት እውነት ተጣልታችሁ ከሆነም እንግዲህ ፈጣሪ ወደ ቀድሞ ሕይወታችሁ ይመልሳችሁ። Prank ም ተሆነ ደግሞ አሳውቁን። የምናከብራችሁ የምንወዳችሁ ኮዝ ተጨነቅ። እኔ በነገራችን ላይ ሱመያንም ሁላቸውንም እነ ሶፊን እነ ቶፊቅ ራሱ በጣም ነው ምንዝማን ነው የምከታተላቸውና ዛሬ እነሱ እንደዚህ ሆነው በማየቴ በጣም ተሰምቶኛል። እውነት ተጣልተው ተሆኑ ሰላም ወደ ነበር ህይወታቸው ተመልሰው ማየት እፈልጋለሁ። ኢንሻአላህ የኔ ምኞቴ መጣላት ያለ ነው። ተጣጣሉም prank ም ተሆነ በአንድ ማየት ምኞቴ ነውና ፈጣሪ ያስማማችሁ ብዬ መልካም ምኞቴን እገልጻላችኋለሁ ማለት ነው። ውድ ተመልካቾቼ እስቲ እናንተም ደግሞ ምን የተሰማችሁ ነው? እንግዲህ እንደምታዩት ሀቂቃተን ሚዲያው ቲክቶክም በዩቱብም እንደምታዩት በቃ ስለ እነሱ ነው በቃ የሚሰራቸው እንጂ ሌላ ነገር እኮ ማየት አቁሟል ልበል እንዴ? እና ምንድን ነው እየተሰማችሁ? እስቲ አስተያየት